በዚህ ቪዲዮ ኢየሱስ ክርስቶስ ስለ ሰው ልጆች ያየውን መከራ፣ ኪርያላይሶንና ሌሎች ቃላት ትርጉማቸው ምንድን ነው? በዕለቱ የሚዜመው ምስባክና የሚነበበው ወንጌል ምንድን ነው? ጌታ ሲሰቀል የተፈጸሙት ታምራት ምን ምን ናቸው? ዲያቆኑ ቃጭል እየመታ ቤተ ክርስቲያን ስለምን ይዞራል? ነጠብጣብ ወይራ ስለምን ተመረጠ? ለሚሉ ጥያቄዎች ይህንን ቪዲዮ እስከ መጨረሻው ስትከታተሉ ምላሹን በበቂ ሁኔታ ያገኛሉና ተከተሉኝ። የሰሙነ ሕማማት ዕለተ ዓርብ በቤተ ክርስቲያናችን ልዩ ቀን ነው። በዚህ ቀን የማይታመመው የታመመበት፣ የወደቁትን የሚያነሳ ሲወድቅ ሲነሳ የዋለበት፣ ሕመምተኞችን የሚፈውስ ያቃሰተበት፣ ከሲኦል የዲያብሎስ ግርፋት ነፃ የሚያወጣ ሲገረፍ የዋለበት፣ ክፉ ጠላታችን ዲያብሎስ ድል የተነሳበት ቀን ነው። ስለዚህ ይህ ዕለት ለእኛ ለክርስቲያኖች ምዕመናን እጅግ የተለየ ትልቅ ዋጋ የምናገኝበት፣ ጸሎታችን የሚሰማበት ወቅት ነው። በዚህ ወቅት ላይ በሰሙነ ሕማማት ከሰኞ ጀምሮ እስከ ዓርብ ባሉ ቀናት በቤተ ክርስቲያን ተሰብስበን ጸሎታችንን፣ ልመናችንን፣ ስግደታችንን ለእግዚአብሔር እናቀርባለን። ነገር ግን በዚህ ወቅት ለስግደት ስንመላለስ፣ በዚህ ሰሙነ ሕማማት በምንሰግድበት ጊዜ በተደጋጋሚ በቃላት በንባብና በዜማ የምንጠራቸው ቃላት ትርጉማቸውን እንደሚከተለው አቅርበናል። ለብዙዎቻችን እነዚህ ቃላት ብዥታ ይፈጥራሉ። አንደኛው ኪርያላይሶን ነው። ቃሉ የግሪክ ቃል ሲሆን ትርጉሙም አቤቱ ማረን ማለት ነው። ኪርያላይሶን ማለት አቤቱ ማረን ማለት ነው። ናይናን የሚል ቃልም በተደጋጋሚ ይነሳል። ይህ ናይናን የተባለው የቅብጥ ቃል ሲሆን ትርጉሙም ማረን ማለት ነው። አብኖዲ የሚል ቃል በተደጋጋሚ ይነሳል። የቅብጥ ቃል ነው። ይህም ትርጉሙም አምላክ ማለት ነው። አብኖዲ ናይናን ሲልም አምላክ ሆይ ማረን ማለት ነው። ታኦስ ማለት የግሪክ ቃል ሲሆን ትርጉሙም ጌታ አምላክ ማለት ነው። ታኦስ ናይናን ማለትም ጌታ ሆይ ማረን ማለት ነው። ማስያስ የሚል ቃልም በተደጋጋሚ በጸሎታችን ወቅት ይነሳል። ይህ ማስያስ የተባለው ቃል የዕብራይስጥ ቃል ሲሆን ትርጉሙም መሲህ ማለት ነው። ማስያስ ናይናን ሲልም መሲህ ሆይ ማረን ማለት ነው። ትስቡጣ የሚል ቃልም በተደጋጋሚ ይነሳል። ይህ ቃል የግሪክ ቃል ሲሆን ትርጉሙም ደግ ገዢ ማለት ነው። አምንስቲ ሙካሪያቱ አንቲ ፋሲሊያሱ ይህ የቅብጥ ቃል ሲሆን ትርጉሙም ተዘከረነ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥትህ አስበን ማለት ነው። ኢየሱስ ማለት መድኃኒት ማለት ነው። ክርስቶስ ማለት ዳግማዊ አዳም ምሉአ ጸጋ ቀዳሜ በኩረ ልደት ለኩሉ ፍጥረት ማለት ነው። አማኑኤል ማለት ስመ ሥጋዌ አምላክ ሰው ሆነ ማለት ነው። እንግዲህ እነዚህ በተደጋጋሚ የሚያጋጥሙን ቃላት ናቸው። ስለዚህ እነዚህ ቃላትን ትርጉማቸውን አውቆ ጸሎትን ማድረግ ዋጋ አለውና ስለዚህ ነው ያቀረብንላችሁ። ሌላው እንግዲህ አርብ ቀን የስቅለት ዕለት ከጠዋቱ 12 ሰዓት እስከ ምሽቱ 11 ሰዓት የሚፈጸመው ስርዓት ምንድን ነው የሚለውን በአጭሩ ስናስረዳ፣ አርብ ጠዋት በ12 ሰዓት የሚፈጸመው ስርዓት ይህ ነው። ዕለተ አርብ አዳምን ነፃ ለማውጣት የአዳምን ዕዳ በደል አምላካችን የተሸከመበት ዕለት፣ የሐዘን ዕለት፣ የደህንነት ዕለትም ነው። መሪው እዝል ይመራል፣ ሕዝቡ ይከተላል። አራቱ ወንጌላት ይነበባሉ። በየመሃሉ በጸቢሖ ተማከሩ ሊቀ ካህናት፣ ሲነጋም ሊቀ ካህናት ተማከሩ የሚለው ዜማ በመሪ በተመሪ በሕዝብ ተሰጥኦ ይከናወናል። ምንባቡም ስግደቱም ድጓውም እንዳለፈው ይቀጥላል። ምስባኩ የሐሰት ምስክሮች አመፀኞች ተነስተውብኛልና ለጠላቶቼ ፈቃድ አትስጠኝ፣ መዝሙር 26 ቁጥር 12 ነው። ከምስባኩ በኋላ ከአራቱም ወንጌል ካህኑ ካነበቡ በኋላ ከወንጌሉ ቀጥሎ ያለው ቃል በስግደት ጋር በዜማ በህብረት እያሉ ምዕመናን ይሰግዳሉ። ከ12 ሰዓቱ ጸሎት ከተፈጸመ በኋላ የ3 ሰዓቱ ይቀጥላል። አርብ ጠዋት በ3 ሰዓት ስዕለ ስቅለቱ፣ መስቀሉ፣ ወንጌሉ፣ መብራቱ፣ ጽኑ በመቅደሱ በር ላይ ይዘጋጃል። ዲያቆኑ በሚያሳዝን ዜማ መዝሙር 34 ቁጥር 1 ላይ ያለውን ግፎሙ እግዚኦ ለእለ ይገፍዑኒ፣ ጽቦሙ እግዚኦ ለእለ ይጸብኡኒ፣ አቤቱ የሚበድሉኝን በድላቸው፣ የሚዋጉኝንም ተዋጋቸው እያለ ያዜማል።
ካህናቱ ምዕመናንም በዜማ እየተቀበሉ ይሰግዳሉ። ዐገቱኒ ከለባት ብዙኃን ወአኀዙኒ ማኅበሮሙ ለእኩያን። ዐገቱኒ ከለባት ብዙኃን መዝሙር 21 ቁጥር 16ንም ብዙ ውሾች ከበውኛልና የክፋተኞች ጉባኤ ያዘኝ፣ እጆቼና እግሮቼን ቸነከሩኝ የሚለውን ዲያቆን ያዜማል። ምዕመናን እየተቀባበሉ ይሰግዳሉ። ምስባክ ተሰብኮ አራት ወንጌል ይነበባል። በየመሃሉ የሰዓቱ ድጓ ይቃኛል። ዓርብ በ6 ሰዓት ዲያቆኑ ቀነውኒ እደውየ ወእገርየ ወኆለቁ ኵሎ አዕጽምትየ እያለ ያዜማል። መዝሙር 21 ቁጥር 16 ላይ ይገኛል። የክፋተኞች ጉባኤ ያዘኝ፣ እጆቼና እግሮቼንም ቸነከሩኝ ሲል ዲያቆኑ ያዜማል። አራቱም ወንጌል ከተነበበ በኋላ ቀጥሎ ያለውን ቃል በመከተል ምዕመናን እና አገልጋዮች በጋራ ይሰግዳሉ። እንግዲህ ከሰኞ ጀምሮ እስከ ዓርብ ባለው ጊዜ ዲያቆኑ ቃጭል እያቃጨለ ቤተ ክርስቲያንን ሶስት ጊዜ ይዞራል። ይህ ምሳሌውስ ምንድን ነው ቢሉ፣ በዕለተ ምጽአት መላእክት የሚያሰሙትን የመለከት ድምፅ በዚያች ሰዓት ምዕመናን ጥሪውን ሰምተው ከሞት እንደሚነሱ ለማጠየቅ በዚህ ሳምንት ዲያቆኑ ቃጭል እየመታ በየሰዓቱ ምዕመናኑን ያሳስባል። በ9 ሰዓት የሚፈጸመው ሥርዓት ሌላው እንደተለመደው ሆኖ ኦ ዘጥዕመ ሞተ በሥጋ ሶስት ጊዜ ካህናቱ በዜማ ይሉታል። ምዕመናንም ይቀባበላሉ። ምስባክ ተሰብኮ አራት ወንጌላት ይነበባሉ። ስግደት እንደተለመደው ነው። በ3 ሰዓት፣ በ6 ሰዓት፣ በ9 ሰዓት እንዳስፈላጊነቱ ካለቁ በኋላ፣ ስርዓቱ ከተፈጸመ በኋላ ትምህርተ ወንጌል ይሰጣል። ይህ ግን እንደ ቋሚ ስርዓት ሳይሆን እንደ ሁኔታው አመቺነት የሚሰጥ ነው። ኦ ዘጥዕመ ሞተ በሥጋ ዲያቆኑ ይመራል። ከሕዝቡ ጋር በቅብብል በዜማ የተሰገደ ኦ ዘጥዕመ ሞተ በሥጋ የሚለው ዜማ ይዜማል። ዲያቆኑ ከሐዋርያው ቅዱስ ጳውሎስ መልእክት ከግብረ ሕማማት በውርድ ንባብ ያነባል። ከዚህ ቀጥሎ ምዕመናን ይቀመጣሉ። ሦስቱ ካህናትና አንድ ዲያቆን ጥቁር ልብስ ለብሰው፣ ምዕመናን ደግሞ በነጠላቸው ተሸፍነው በሚያሳዝን ዜማ አምንስቲ ሙካሪያ አንቲ ፋሲሊያሱ፣ ጌታዬ ሆይ ስለ እኔ ሞት ወዮ እኔ ልሙትልህ እያሉ ሶስት ጊዜ ያዜማሉ። ሕዝቡ ይቀበላል። በዚያው አያይዘው ተዘከረነ እግዚኦ በውስተ መንግሥትከ እያሉ በዜማ ይጸልያሉ። ሕዝቡ ይቆማል። ሥርዓተ ስግደቱም ይከናወናል። እጅግ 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 ምዕመናን፣ ይህ የጸሎት ሰዓት ብዙዎቻችንን የክርስቶስን መከራ የክርስቶስን ሞት የምናስብበት የጸሎት ሰዓት ነው። በዚህ ሰዓት ወደ ልባችን ተመልሰን ክርስቶስን የምንጠራበት ነው። በዚህ ዕለት ጌታ በተሰቀለበት ሰዓት የተፈጸሙ ድንቅ ድንቅ ታምራት አሉ። ጌታ ሁሉ ተፈጸመ ብሎ ቅድስት ነፍሱን ከቅድስት ሥጋው በራሱ ፈቃድ ከለየ በኋላ አምላክነቱን ለመግለጽ የታዩ ታምራት የሚከተሉት ናቸው። በሰማይ የተፈጸሙ ታምራት፦ ፀሐይ ጨለመች፣ ጨረቃ ደም ሆነች፣ ከዋክብት ረገፉ። በምድር የተፈጸሙ ታምራት፦ የቤተ መቅደስ መጋረጃ ከላይ እስከ ታች ተቀደደ፣ ምድር ተናወጠች፣ መቃብሮች ተከፈቱ፣ ሙታንም ተነሱ። እነዚህ ድንቅ ታምራት ጌታ መድኃኔዓለም ኢየሱስ ክርስቶስ በተሰቀለ ሰዓት የተፈጸሙ ታምራት ናቸው። በ11 ሰዓት ካህናት በአራቱ ማዕዘን ቆመው 400 እግዚኦታ ያደርሳሉ። እጅግ የሚገርም ሥርዓት ነው። ምዕመናን በእንባ፣ ካህናት በእንባ ሆነው እግዚኦ መሐረነ ክርስቶስ ይላሉ። ዕለቱን የሚመለከቱ መዝሙራት ተመርጠው ይነበባሉ። በወይራ ጥብጣብ ስለምን ካህናት ለምዕመናን ስግደት ይሰጣሉ? ምዕመናን በሰሙነ ሕማማት የሰሩትን ኃጢአት እየተናዘዙ በካህናት አባቶች ንስሐ ይቀበላሉ። በወይራ ቅጠልም ቸብ ቸብ ይደረጋሉ። የመከራው ተሳታፊዎች መሆናቸውን ለመግለጥ ነው። ወይራ ጽኑ ነው፣ የተቀበልከው መከራም ጽኑ ነው። እኛም ይህንን መከራ ለመቀበል ዝግጁ ነን ለማለት ነው። በታዘዙትም መሠረት ስግደታቸውን ያጠናቅቃሉ። ከዚህ በኋላ በቅኔ ማህሌት ሁሉም ይሰበሰባሉ። መቋሚያ ይዘው በመካከላቸው ጧፍ አብርተው በመያዝ የዳዊትና የነቢያትን ጸሎት እየተቀባበሉ ያነባሉ። አንብበው ሲጨርሱ በመካከላቸው ያለውን መብራት በያዙት መቋሚያ ያጠፉታል። የዲያብሎስን ገዥነት መደምሰስ ምሳሌ ነው። ከዚያም መዘምራን ንሴብሖን ይዘምራሉ። ካህናትም ሕዝቡም በወይራ ቅጠል እየጠበጠቡ እና ስግደት እያዘዙ ወደ ቤታቸው ይሸኟቸዋል። በቀጣይ አክፍሎት ለምን ከዓርብ ምሽት እስከ እሑድ ይጾማል? ስናከፍል የምናገኛቸው በረከቶችና ጥቅሞች ምን ምን ናቸው? የቅዳሜ ስዑር ቀን ቄጤማ ራሳችን ላይ ስለምን እናስራለን? ትንሣኤ ማለት ምን ማለት ነው? ስለምንስ ይከበራል? የሚለውን እናቀርብላችኋለን። ይህንን ቪዲዮ ከወደዳችሁት subscribe አድርጉ። ሌሎች እንዲከታተሉት ከፈለጋችሁም like አድርጉ፣ ሌሎችም share አድርጉ። የፈጣሪ ሰላም ከእናንተ ጋር ይሁን። መልካም በዓል ይሁንላችሁ። ሰላም ሁኑ።